አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም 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 ብያለሁ። ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም አሾይና ነው። ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ዛሬ መጥቻለሁ ማለት ነው። የመጣሁበት ደግሞ እንግዲህ ደስ የሚል ነው ዛሬ። እሱ ምንድን ነው? የተንቢና ሶፊ ለመጀመሪያ ጊዜ ተገናኝተዋል ማለት ነው። በጣም ነው ደስ የሚለው። እንግዲህ ሲገናኙ ምን ይመስላችኋል? ለጥሩ ነገር፣ ለመጥፎ ነገር ስታስቡት ለምን ይመስላችኋል? እንግዲህ ለመጀመሪያ ጊዜ ነው። ሁልጊዜ ይቀጣጠራሉ፣ ግን ተሳክቶላቸው አያውቅም ማለት ነው። አሁን ግን ተሳክቶላቸው ዛሬ ተገናኝተዋል ማለት ነው። ማለት አንድ ሰው እንግዲህ ያው busy ከመሆናችሁ አንጻር ትቀጣጠራላችሁ ትቀጣጠራላችሁ፣ ያኔ አትገናኙም። ግን የሆነ የምትገናኙበት ነገር በቃ የማይቀር መገናኘት የሚያስፈልጋችሁ ሰዓት ማለት አንድ ሰው busy ከመሆኑ አንጻር ከሰው ጋር ይገናኝ ብያችኋለሁ። ግን የሆነ ችግር ካለ ያንን ችግር ለመቅረፍ እንደምንም ብሎ እንደምንም ብሎ ነገሮችን አሸጋሽጎ ለመገናኘት ይሞክራል ማለት ነው። ምክንያቱም መሆንም ስላለበት ማለት ነው። እና የተንቢና የሶፊ መገናኘት እንግዲህ ለምን ይመስላችኋል? ለኸይር ነው። በቃ እንደኔ ለእናንተስ ለምን ይመስላችኋል? እንደኔ በኸይር ነው፣ ለኸይር ነገር ነው የተገናኙት ብዬ ባለሙሉ ተስፋ ነኝ። እንግዲህ ከእሷ ጋር ተገናኝተው ቡና አፍልታ ፈራርሻ ነው እንግዲህ የጠበቀቻት፣ ተቀብላታለች። እንግዲህ የተንቢ ቡና እወዳለሁ፣ ለእኔ በቃ ክትፎ ምናምን ምናምን ከሚያቆዩኝ ቡና ነው፣ በቃ ቡና የሰጠኝ በቃ ብላለች ማለት ነው። ጥሩ ሰው እኮ ግን እናንተ ጥሩ ሰው በጣም የዋህ ጥሩ ሰው ትንሽ ነገር ያስደስተዋል። አስባችሁታል? ቡና ፈራርሻ ስለጠበቀቻ በጣም ደስ ብሏታል። ሲቀጥል ደግሞ የተንቢ ማለት ነው፣ የተንቢ የሀዲስ መጽሐፍ፣ ሀዲስ አስተማሪ መጽሐፍ ኩንትራት ሀገር በነበረችበት ሰዓት ከሴትየዋ ጋር መጥታ ሴትዮ መካ ኡምራ ሊያደርጉ መጥተው ማለት ነው። እንግዲህ እንደምታውቁት የተንቢ የክርስትና ሃይማኖት ተከታይ ናት። ስለዚህ ግን በጣም ነው ደስ የምትላችሁ፣ አስባችሁታል። ይህን የሀዲስ መጽሐፍ መካ ሲመጡ ሴትየዋ አሰሪዋ ማለት ነው የሚሸጡ ሀበሾች እዛ አሉና ከነሱ የሀዲስ መጽሐፍ ገዝታ ሰጠቻት። ገዝታ ሰጣት። የተንቢ ያንን ታነባዋለችም ይዛ መታለች ማለት ነው። የሀዲስ መጽሐፍ ማለት ነው። አስባችሁታል። እና ያን መጽሐፍ አስቀምጣ እንግዲህ የተንቢ ከገባች ከኮሮናው ወዲህ፣ ኮሮናው by the way ስንት አመቱ ነው? ሶስተኛ አመቱ ጨርሶ አራተኛ አመቱን የያዘ መሰለኝ አይደለም? እዛ ድረስ እንግዲህ አስቀምጣ እያነበበች ያንን መጽሐፍ ማለት ነው። ሀዲስ የሚያስተምር ነው እና ያንን ዛሬ ተገናኝተው ከሶፊ ጋር አወራርተው ተጨዋውተው ስለ የተውፊቅ ቤቱንም ያው ልታሳያት ቃል ገብታላት፣ ግን እኔ አልሄድም አሳይሻለሁ አለቻት ማለት ነው። በአንድ አካባቢ ናቸው እና ያንን የሀዲስ መጽሐፍ የተንቢ ለሶፊ ስጦታ ሰጥታታለች ማለት ነው። ያ ማለት አንቺ ይህን መጽሐፍ አንብቢ፣ በአረበኛ የተጻፈውን በአማርኛ የተተረጎመ ነው መጽሐፉ፣ በአረበኛ ያለውም በአማርኛ የተተረጎመ፣ ይሄን አንብቢ። ምክንያቱም ሶፊ አሁን ትንሽ normal ላይ ስላላደለች እና ትንሽ ቅንጭላቷ ያኔ ማለት ያው እንግዲህ ሰው ከሚወደው ሰው ጋር ሲቀያየም ሲለያይ ከባድ ነው እና ሶፊ ለጊዜው ያኔ ስላልተረጋጋች ይሄንን እያነበብሽ በቃ ተረጋጊ፣ እንድትረጋጋ ማለት ነው። ምክንያቱም ሰው ከሚወደው ሰው ጋር ሲለያይ ብዙ ነገር አለና እንዳይሰማት እዛ መጽሐፍ ላይ ጊዜዋን ወቅቷን ካደረገች ብዙ ነገር ስለምትማር፣ ሃይማኖት የሚከተለውን ሃይማኖታችን ያለውን ሁሉን ነገር ከዛ አንብባ ስለምትረዳ፣ ያንን ስትከተል አእምሯ ላይ መጥፎ ነገር ምናምን እንዳይከሰት ስለሚረዳት ይህን እያነበበች እንድትጽናና እና አላህ ካለ መመላለስ ስላለባቸው አላህ ካለ መመላለሱም ይችላሉ። እስከዛው ድረስ ግን በብዙ ነገር እንዳትጎዳ ይሄንን ሀዲስ እንድታነብብ ላይ ስጦታ አበርክታላታለች ማለት ነው። የምር የተንቢን ያለማድነቅ አይቻልም። ጎበዝ ናት። አንዳንዶቹ ቢሆን ማለት ነው ወይ ተቀብለው ይጥሉታል መጽሐፉን ማለት ነው። ምክንያቱም ሃይማኖታቸው ስላላደለ። እሷ ግን ጎበዝ ናት። ከዚህ ቀደም ማሚ ሲያገባ የሰጠችውን ስጦታ አይታችኋል። በቃ የኛ ሃይማኖት የሚፈቅደውን የቁርአን እንትን ነው የሰጠችው ማለት ነው። የቁርአን በቃ እንትን ግድግዳ ላይ የሚሰቀለውን፣ ስሙ አይዘው የጠፋኝ ይቅርታ እንጂ አንዳንዴ ስትፈልጉት አይመጣላችሁም ስሙና፣ ያንን ነው የሰጠችው ማለት ነው። እንግዲህ እሷ የክርስትና ሃይማኖት ተከታይ ናት፣ ጎበዝ ናት፣ በቃ ጀግና። እና ሁላችሁም እንደሷ ለማሰብ ሞክሩ፣ እንደ የተንቢ ሁላችንም ከኔም ጀምሮ ማለት ነው። እና አንዳንዴ ቪዲዮ ስትሰራ አይታችኋል አይደል? ኢንሻአላህ ኢንሻአላህ ትላለች ማለት ነው። እና እስቃለሁ እኔ ብዙ ጊዜ በጣም እከታተላታለሁ እና ኢንሻአላህ ስትል የምር ታስደስተኛለች፣ ጎበዝ ናት። እና ለምንድን ነው ሶፊ ያንን እያነበበች ትረጋጋለች። ከዛም ደግሞ የተንቢ ሄደችበት እንግዲህ ወደፊት የምናየው ነው እንጂ የምታስታርቃቸው የምታስማማቸው ነገር ይመስላል። ማን ነው ለመስቀል ራሱ እንደሚገናኙ ምናምን ተናግራለች የተንቢ። እዛ ላይ እንግዲህ ኸይር ይፈጠራል ማለት ነው። እንደገና ደግሞ የተውፊቅን ቤት አሳይ ባለቻት ሰዓት ምንድን አለቻት? ባይሆን አልሄድም በሩቅ ነው ማሳይሽ አለቻት እና ከእሷ ጋር ተሰነባበቱ፣ ቡናቸውን ጠጥተው የተውፊቅን ቤት እዩ እዛን ብላ ነው ሄደችው ማለት ነው። አሳይታት ተመለሰኝ ማለት ነው። ቆይ ይህ ነገር ግን አያጠራጥር? እውነት ግን እያወላወለን ነው የተውፊቅና የሶፊ ነገር በነገራችን ላይ ማለት ነው። ግን እስኪ ወደፊት እውነታውን እናየዋለን። ይሄ prank የሚባል ነገር መቼም እኔ እንጃ። ቆይ በቃ የተጣላ ሰው ምናምን ግን በአንድ አካባቢ ይቀመጣል? በአንድ አካባቢ እኮ የምትወዱ ሰው ጋር ከተለያያችሁ በኋላ በአንድ አካባቢ ተተቀመጣችሁ ይባስ ስለ ብዙ ነገር ስለሚሰማችሁ ብትሰወሩ ነው የሚሻለው። ተሰውራችሁ ብትቀመጡ አይደል? ግን እነሱ አስባችኋል፣ በአንድ አካባቢ የመቀመጣቸው ጉዳይ ደግሞ ትንሽ አወዛጋቢ ነው። ምክንያቱም እነዚህ ሰዎች ተለያይተዋል ለማለትም ከባድ ነው፣ አልተለያዩም ለማለትም ያው እንግዲህ እኔ እንጃ ምን ልበላችሁ። ምክንያቱም እኔ በማውቀው እኔ በበኩሌ የጠላሁት ያኔ ማለት የምወደው ሰው በቃ ከተራራቅን ከተለያየን እኔ መጥፎ ይድረስበት መጥፎ ልመኝለት ወይም መጥፎ ያግኘው ማለት አይደለም የማይበጀው፣ ግን ቶሎ እንዲቆርጥ እኔም ከዛ አካባቢ መሰወር ነው ያለብኝ። ግን እነሱ ግን በአንድ አካባቢ ነው ያሉት። በአንድ አካባቢ መኖራቸው ደግሞ አወዛጋቢ ነው። ምክንያቱም እነዚህ ሰዎች እንግዲህ እነዚህ ልጆች አይ ገና ናቸው፣ አልተለያዩም። ያው እንግዲህ prank የሚባል ነገር ነው ማለት እንደ እኔ በራሴ አጫረብኝ ማለት ነው። እና አብረን ወደፊት የምናየው ይሆናል ማለት ነው። ውድ ቤተሰቦቼ ላጋራችሁ ብዬ ነው። ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ። ነባር ቤተሰቦቼ like፣ share አድርጉት። Bye bye።